አዲሱ የአርባ ምንጭ ከተማ አጥቂ ታምራት እያሱ በተቻለኝ ሁሉ ቡድኑን ለማገዝ ዝግጁ ነኝ ሲል ተናገረ። ዘገባው የአንተነህ ታረቀ ነው፣ እንደሚከተለው ይቀርባል። በሁለተኛው ዙር የተጫዋቾች ዝውውር ከቅዱስ ጊዮርጊስ በ1 ዓመት የውሰት ውል አዞቹን የተቀላቀለ የፊት መስመር ተሰላፊው ታምራት እያሱ ለክለቡ የመጀመሪያ ጨዋታውን አድርጎ በመጀመሪያው ጨዋታው ግብን በማስቆጠር ቡድኑ 3 ነጥብ እንዲያገኝ ማድረጉም ይታወሳል። በወደፊት እቅዱ ዙሪያ ከጣቢያችን ጋር ቆይታ ያደረገው አጥቂው ታምራት እያሱ ከቡድኑን ጋር አጋሮቼ ጋር በመሆን ለክለቡ የሚጠበቅብኝን ሁሉ በማድረግ ራሴን ማሳየት እፈልጋለሁ ሲልም ተናግሯል። ታምራት ክለቡ አርባ ምንጭ ከተማ ከፋሲል ከተማ ጋር በነበረው ጨዋታ ላይ ግብ አስቆጥሮ ማሊያውን በማውለቅ ቢጫ ካርድ ሲያይ በድጋሚ ሌላ ጥፋት በመስራቱ ገና በጊዜ 14ኛው ደቂቃ ላይ በሁለት ቢጫ ከሜዳ መሰናበቱም ይታወቃል። በጊዜው በመጀመሪያ ጨዋታ በአዲስ ክለብ ግብ በማስቆጠሬና ከነበርኩበት ጥሩ ያልሆነ ስሜት ጋር ተዳምሮ በጊዜው ደስታዬን መቆጣጠር አልቻልኩም ነበር ሲል ለአንድ ጨዋታ ቅጣት ያደረገውን ጥፋት እንዴት እንደፈጸመ ለጣቢያችን ገልጸዋል። ታምራት እያሱ አያይዞን በዚህ ጨዋታ እግር ኳስ በአንድ ጊዜ ሁለት ነገርን አሳይቶኛል። አንዳንዴ ስሜትን መቆጣጠር እንደሚገባና ከልክ ያለፈ ደስታ ዋጋ እንደሚያስከፍል ጨዋታው ማሳያ ነው። ሆኖም ግን እድለኛ ሆኜ ጨዋታውን አሸንፈን በመውጣታችን ደስተኛ ነኝ ብለዋል። ታምራት እያሱ ባለፈው ዓመት የውድድር አጋማሽ ከከፍተኛ ሊጉ ክለብ አርሲ ነገሌ በ2 ዓመት ውል ፈረሰኞችን ሲቀላቀል የተጠበቀውን ያህል ግን በቅዱስ ጊዮርጊስ ቤት የመሰለፍ ዕድል ለማግኘት አልቻለም። በተለይ ደግሞ በያዝነው የውድድር ዓመት በፈረሰኞቹ መለያ ገብቶ የተጫወተባቸው ደቂቃዎች ውስን መሆናቸውን እንዳበሳጨውና ሳይፈልግ ክለቡን እንደለቀቀም ተናግረዋል።